እሁዳችሁ እንደኛ የተዋበ እንደሆነ እናምናለን። አሁን የጨዋታ ሰዓታችን ላይ ነው የተገኘ ነው። ትንሽ ረፍት አይደለም።
ልንፋለም ነው። 20,000 ብር።
20,000 ብር።
የ20,000 ብር ነው 20,000 ብር፣ 20,000 ብር፣ 20,000 ብር።
ጨዋታ። እንግዲህ እንደዚህ 20,000 ብር እንድትል ያስባላት ጨዋታ በመስኮት ከፍሎናል። እንግዲህ በዚህ ጨዋታ ዘጠኝ በቁጥር የተዘበራረቁ ሳጥኖች አሉ። ውስጣቸው የተለያዩ ቁሳቁሶች አሉ። ጨዋታው እንግዲህ አንዱ ሳጥን ውስጥ ያለው ነገር
አለ ወይ የለም?
አለ ወይ የለም አይደለም፣ መኖሩ አለ፣ ግን
ግን እኔ ያልኩት ነገር ውሸት
እውነት ነው ወይስ እውነት ነው ነው ጨዋታው። ከዛ እውነት መናገርሽን ትክክል ካገኘው ነጥብ ይቆጠራል።
ነጥቡ ያንተ ነው።
ወይም ደግሞ ውሸት መሆኑንም ራሱ ካረጋገጥኩ ነጥቡ ይቆጠራል።
አዎ፣ ግን እንግዲህ እንደሚታወቀው ብዙ የ game ኡን ማሸንፈው እኔ ነኝ። እንደማሸንፍ እውቅ ነው። ዚኪዬ ተጫወት፣ ተዝናና።
ችግር የለው።
መካፈሉ ላይ እናስብበታለን።
ችግር የለውም። አንቺ ዘና ካልሽ
ግን አልጸደቀም፣ አልጸደቀም።
ችግር የለው። አንቺ ብቻ ዘና ካልሽ ከሚያዩት ጋርም ዘና ፈታ ካልን ዋናው እሱ ነው። እንግዲህ በየቤቶቻችሁ ያላችሁ በሙሉ ውሸት የሚናገርን ሰው እንዴት አድርጋችሁ ትለያላችሁ? አንቺ ራስሽ እስቲ ውሸት የሚዋሽሽን ሰው ገና ከሩቅ ነው የምትለዩ ወይስ በኋላ ነው?
Usually በ body language ነበር እኔ የማውቀው፣ በሰውነት አዎ፣ በሰውነት ቋንቋቸው ግን አትታይም።
ቋንቋ።
አይኖች ብቻ ነው የሚታዩኝ። Hopefully አይኖቹ ይናገራል ብዬ ተስፋ የሆነ ዘፈን አለ።
ይከብዳል በነገራችን እሺ።
አይዋሸኝም ይናገርብሃል ከቃል በላይ ሆኖ።
አዎ እንግዲህ እውነት አለው።
እውነት አለው።
ይሄ ስለ ፍቅር ነው።
የለውም።
አሁን ይሄ ግን ስለ ፍቅር አይደለም፣ ስለ ጨዋታ ነው፣ ስለ አይን ነው።
ዛሬ የለውም። ስለ አይን። እንግዲህ ማን ያሸንፋል?
እንግዲህ ዘወትር ያሸንፋል የምትሉ
ዝ ብላችሁ ግን
ዝ ብለን እንጀምራለን።
እኔ አትቸገሩ፣ ያው እኛው ጋር ነው።
ስለዚህ
ግባው፣ ጀምር።
እንግባው። ሰምታችኋል።
ከየት ቁጥር ነው የምትጀምረው ነው? እድል ልስጥህ።
እሺ። የሚያስቀው በመስኮት ነው የምናወራው፣ ማየት አልችልም። ቀድሞ የሚያዩት እናንተ ናችሁ። እኔም እያየሁት አይደለም። አራት ቁጥርን አንስቻለሁ።
እሺ እሺ።
ዝግጁ ነሽ? እንግዲህ አራት ቁጥር ሳጥን ውስጥ የወሰድኩት ሳጥን ውስጥ ያለው ነገር ትንሽ የካርቶን ሳጥን ነው።
ትንሽ ካርቶን ሳጥን። ውሸት፣ ውሸት ነው።
ምን አስዋሽ?
ትንሽዬ ካርቶን ሳጥን አይደለም።
ምን አስዋሽ?
እኮ አሁን ውሸት ነው ወይስ አይደለም?
ምን አስዋሸኝ? እኔ ሲጀምር
አሁን ምን አውቃለሁ? Game ኡ ነዋ።
እኔ ግን ያው ካርቶን ብዬሻለሁ እኮ።
እኮ አሳየኝ። ውሸት ብያለሁ።
ማሳየት እኮ አይደለም ዋናው አይደለም።
እኮ ውሸትህን ነው። እንግዲህ እኔ ነው ብያለሁ።
ነው ብለሻል።
ውሸት ነው።
ያሁን ውሸት ስለመናገሬ እውነት ስለመናገሬ ስራው ሰው አንቺ አሁን ምን እርግጠኛ ነሽ?
በጣም ይሄ የኔ secret ነው፣ ታክቲኬ ነው። ታክቲኬን አልናገርም። ውሸት ነው። በቃ አራት ነጥብ። አታወላውለኝ።
ልክ ነሽ።
ውሸት ነው።
ዋሽቻለሁ።
ምንድን ነው?
እንግዲህ ከመወለድሽ በፊት የነበሩ ነገሮች ናቸው እነዚህ።
እስቲ okay፣ ካሴት።
ምንድን ናቸው?
ካሴት።
እኮ እንዴት ነው የሚጠነጠኑት?
ይሄ ሬዲዮ ውስጥ እንደዚህ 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 ይደረጋሉ።
እሺ።
ሬዲዮ ውስጥ ከተ ይዘጋል። Play።
እንግዲህ አራት
አንዴ ለእኔ አመሰግናለሁ።
አራት ቁጥር ታውቋል ማለት ነው።
ከባድ ላይ ነው እንግዲህ እንደኔ ቀለል ያርግልህ።
አሜን።
ይታያል እንዴ? ምን ይሆን ስነ? እሺ፣ ሳጥን ውስጥ የተለያየ ነገሮች ነው ያሉት። እሺ፣ ሳጥኔ ውስጥ የጫማ ማሰሪያ ነው ያለው።
ማለት ከሚመለከቱት ጋር ራሱ ማውራው በደንብ ስለገባቸው ነው። እሺ።
ማለት?
ውሸት አይደለም። ይሄ ትልቅ ውሸት ነው።
ትልቅ ውሸት።
አዎ። ለምን መሰለሽ? ውሸት ጊዜ ይፈልጋል። እውነት ጊዜ አይፈልግም።
እውነት ጊዜ ጊዜ ቆየውበት።
ራስሽን በራስሽን ያስበላሽ ውሸት ነው።
ወይኔ ላሳይ። ወይኔ አይጠቤክስ by the way acting plus እኔም እንዳሳቀኝ እርግጠኛ ሆነ ማውራት። አይ አይዞ ወንድሜ።
ወንድሜ።
ወይኔ በቃ ቀጣዩ ተውልሃለሁ። ወይ አትችለኝም፣ በ game አትችለኝም።
ጥሩ። አሃ፣ ውሸት በመደበቅ አልችልሽም ነው እንጂ game ላይ እችልሻለሁ።
አትችልም። ይህ ውሸትም ይሆን ወደ አሁን ተሸንፈሃል። ቀጥል። አይዞ አይዞ ወንድ ልጅ እና
እንግዲህ መጀመሪያ ለሚያዩት መጀመሪያ በደንብ ከልብ እንዲያዩት እፈልጋለሁ።
እስካሁን አላየኸውም?
አላየሁትም። በአንድ ቁጥር ሳጥን ውስጥ ሸክላ ሳህን ነው ያለው።
ምንድን ነው ያለው?
ሸክላ ሳህን።
ሸክላ ሳህን። ምን አይነት ሸክላ ሳህን? የምንበላበት ነው?
ሸክላ ሳህን አልኩሽ።
እኮ ምን እንደምንበላበት ነገር ወይ እንደ እንስራ ነገር?
መቼ ሳህን ከተባለ መቼስ እዚህ ጋር የሚደረግ አይደለም። ሸክላ ሳህን አልኩሽ።
ሸክላ ሳህን፣ አንድ ሸክላ ሳህን ወይስ ሁለት?
ሳህን ከተባለ በእንግሊዝኛው singular ነው።
እውነት።
እርግጠኛ ነሽ? እድል ልስጥሽ።
እርግጠኛ ነኝ።
ነጥብ እንድታገኝ ስለምፈልግ።
ችግር የለውም።
እርግጠኛ ነሽ?
አንተ ነህ ነጥቡ የሚያስፈልግህ። እርግጠኛ ነኝ።
አይደለም። ሚጥሚጣ በእንጀራ። ስለዚህ ነጥቡን እኔ ነኝ የማገኘው ማለት ነው።
አዎ፣ ግን ሳህኑ እንደዚህ ሲል ሰምቼዋለሁ። ግን በምንም ተአምር እንጀራ ምናምን ይኖረዋል ብዬ አላሰብኩም ነበር። ለዛ እኮ ነው ነጥብ ይሰጠኝ የሆነ ግማሽ ሩብ ነገር ሁለት ከሩብ። ልቀጥል።
አይ፣ አንቺ እኮ ነሽ ያስተማርሽ።
ተናደድኩ። ወይኔ።
በደንብ ለማሳመን ያክል ይኸው አላይልሽም፣ ይኸው ጀርባዬን ሰጠው።
አይዞ።
ግን መጀመሪያ ለእነሱ በደንብ አሳይ።
እሺ። 9 ቁጥርን አንስቻለሁ።
እሺ።
እዚህ ሳጥን ውስጥ እሺ፣ እዚህ ሳጥን ውስጥ እሺ፣ እዚህ ሳጥን ውስጥ ጎመን በስጋ አለ።
መቼስ ጎመን በስጋ ሳጥን ውስጥ አይቀመጥም። የሆነ ነገር ላይ ተቀምጦ ነው ሳጥን ውስጥ የሚገኘው። ትንሽ ጆሮዬ ቢሰራ ወይ የሆነ ብታንኮሻኩሽልኝ እውነት እልሽ ነበር። ግን ቆይ፣ final answer ወይም መጨረሻ መወሰን ያለብኝ ሳጥን ውስጥ ምንድን ነው ያለው?
ጎመን በስጋ።
ውሸት፣ ውሸት።
ላጉርት ላጉርት።
አይሽ፣ በጣም በቃ እኔ ውሸት አላውቅም ማለት ነው። አይሽ።
ኧረ እኔም ዛሬ ነው የተማርኩት። ይገርማል። Anyways ጎመን በስጋ ነው።
ያስጎርሳል። ይሄ ያስለኛል።
ምን ተሰማ አሁን?
እኔ የተሰማኝ ጅላንፎ የሆንኩ ነው የመሰለኝ ነው።
እየመራው ነው።
ለምን አልነግርሽም? ምክንያቱም በዚህ ነገር ላይ ጎበዝ መሆን ነበረብኝ።
ችግር የለውም ዚኪ።
እሺ።
አየር ነው by the way።
አየር ነው።
አየር ነው።
የምን አየር?
ቋጥር ቋጥሬ ነው የገባሁት።
እሺ።
እሺ።
ይታይሻል?
አላየሁም። ምንም አይታይ።
እሺ፣ ያነሳሁት ሳጥን 8 ቁጥር ነው። 8 ቁጥር ሳጥን የያዘው ቁስ የልብስ መርፌ ቁልፍ ነው።
የልብስ መርፌ ቁልፍ ምንድን ነው?
8 ቁጥር ሳጥን ውስጥ መርፌ ክርና መርፌው ራሱ ነው አንድ ላይ።
ያለው የልብስ
አሁን ሁለት የተለያየ ነገር አልክ።
አዎ።
አንዱን አጽድቀው።
የልብስ መርፌ ቁልፍ።
አሁን የልብስ መርፌ ቁልፍ ሆነ።
አዎ።
ከዛ ደግሞ ከነክሩ ነበር ያልከው።
አዎ።
እኮ ምረጥ።
የልብስ መርፌ ቁልፍ እኮ ክሩና መርፌው አንድ ላይ ተሰክቶ አይደለ?
መርፌው መርፌ ቁልፍ፣ መርፌ ቁልፍና መርፌ ይለያያል። Clear አድርገው።
ሳጥን ውስጥ ያለው የመርፌ ቁልፍ ነው።
እውነት እውነት።
You sure? እርግጠኛ ነሽ?
አዎ።
እውነት ብላለች። ሁላችሁም አጨብጭቡልኝ አንዴ።
ወይኔ።
ትክክል ነሽ። መርፌ ቁልፍ ይለብሳል።
ወይኔ ወይኔ ወይኔ፣ ጆሮ ጌጥ።
ጆሮ ጌጥና ሀብል ነው ያለው።
Okay፣ አየህ አገኘህ።
አሁን ምን ተሰማሽ? አሁን አንቺ
እኔ ጥልቅ ሐዘን። እኔ መሸነፍ አልወድም። እውነቱን ልንገርህ አልወድም። የ20,000 ብር ፍልሚያችን እንደቀጠለ አዎ፣ የኔ ተራ ነው።
እንደቀጠለ ነው። አዎ።
ወይኔ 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 ወይኔ።
ማለት እስቲ እሺ።
7 ቁጥር።
መጀመሪያ ንገሪያቸው፣ አሳያቸው፣ ከዛ ንገሪ።
እንዴት ላሳያቸው እያየኸኝ?
እኔ እኔ እንግዲህ ቀጭኔ አይደለ እንዲህ አንገቴ እንዲህ አድርጎ የሚያይ አይደለም።
እንዴት ላሳያቸው? ዛሬ ግን ቀጭኔ ነው የመሰልከው።
እኔ አሁን
እሺ።
እንቀጥል።
እኔ ሳጥን ውስጥ
7 ቁጥር ሳጥን ውስጥ
7 ቁጥር ሳጥን ውስጥ 7 ቁጥር ሳጥን ውስጥ 5 ብር አለ። 5 ብር።
አሁንም ነጥቡን ብስተው ማለት ነው አይቆጨኝም። ምክንያቱም 5 ብር የማይመስል ነገር ይመስለኛል ለእኔ። ስለዚህ ሐሰት ብየዋለሁ ወይም ውሸት ብየዋለሁ።
እርግጠኛ ነው። እድል ልስጥህ እንዳትበላ።
ቆይ፣ እውነት አልኩትሽ።
እውነት?
አዎ።
እርግጠኛ?
አዎ።
ትጠጣለህ? እንጠጣ።
ሀሳብ መቀየር አልነበረብኝም። አይሻ?
ኧረ እኔ ግን እንዴ ሳይኮ ሳይኮ አረጌክ ነው የገባሁት።
አይ።
በቃ ሳይኮ ከባድ ነው።
አብረን ሰራና አብረን ሰራን።
አዎ፣ ተላመድና።
እስቲ ዝም በእናትሽ። አዎ ይታይሃል። 5 ቁጥር ሳጥን ውስጥ፣ 5 ቁጥር ሳጥን ውስጥ ቻርጀር ነው ያለው። ቻርጀር ከነ ኬብሉ።
ምንድን ነው ያለው?
5 ቁጥር ሳጥን ውስጥ ቻርጀር ከነ ኬብሉ ነው ያለው።
ቻርጀር ከነ ኬብሉ፣ ቻርጀር ከነ ኬብሉ፣ ኬብሉ ብቻ አይደለም፣ ቻርጀር ከነ ኬብሉ። አውጥተህ አላሳየህም፣ ድምፅ አልሰማውም። እውነት።
እርግጠኛ ነሽ?
አዎ። ምንም የሳህን ነገር ምናምን።
በጣም ነው የምትናደጂው። ይሄ እንደው ነጥብ ከሳትሽ።
ምን ነው ለመንከኝ? እውነት።
እኔ እየለመንኩ አይደለም።
እውነት በቃ 4 ነጥብ ልቀይር እንዴ?
ማለት ምርጫው ያንቺ ነው።
አልቀየርም። እውነት።
ምርጫው ያንቺ ነው።
እውነት እውነት።
አሪፍ።
ከፋኝ ግን።
እንዴት?
ተራራቅና ተራራቅና።
ተራራቅና።
ተራራቅን ዚኪ።
ወይ።
How does it feel?
ይሄ skill ያስፈልጋል ማለት ያው መሰጠትን ይጠይቃልና የተሰጠ skill አንቺ ጋር ያለ ይመስለኛል ዛሬ።
ምን ማድረግ ይቻላል? ስድስት ወይ ሶስት ምረጥ እስቲ፣ እድሉን ልስጥ ነው።
ይኸው አንቺ ነሽ መራጩ።
ስድስት ወይ
3-2 እየመራሽ ነው እንግዲህ።
ሶስት።
በደንብ አሳይ።
አታስብ። 3 ቁጥር ሳጥን ውስጥ ያለው ሮዝሜሪ ቅጠል ነው።
እውነት።
እውነት እርግጠኛ?
አዎ።
100%?
አዎ።
እርግጠኛ?
እውነት።
ውይ፣ ደስታዬ ራሴ ተቋረጠ። ለምን በጣም በቃ ከማሸነፌ የተነሳ በቃ ደስታ ተቋርጧል። አይዞህ ጥርስ ብሩሽ ልልክ ነበር። ከዛ ሳስበው ልጁ ምንም ብለው ምንም አያገኘውም ብዬ ሳስብ ለምን ወደ ቅጠላ ቅጠል የሚበልጥ ሰው ሳይኮ ሳይኮ በጣም ከባድ ነው። By the way።
አዎ። እንግዲህ
ከፊቱ ፍትፍቱ ዛሬ ፊቱ ነው ያታለለ።
ከፍትፍቱ ፊቱ እንጂ ከፊቱ ፍትፍቱ አይደል?
አዎ እንደዛ ነው።
ገልብጠሽዋል።
ብቻ አሸንፊያለሁ። ምትለምን አትለምነኝም?
ለምን ለምንሻለሁ?
ተው። ዛሬ ደግ ደግ የደግ ለመሆን አዎ ለጋስ ለመሆን ተነሳስቻለሁና ለምነኝ ለምነኝ፣ ከአንድ ለምነኝ እስከ ሶስት ነገር።
ለጋስ ለመሆን። ለምን?
ሁለት ለምነኝ።
እሺ ጥበብዬ።
ወይዬ።
አፈር ስሆን የኔ የሴቶች አውራ፣ የእህት መከታ፣ የኔ የቢሊየነር ሽታ።
ኡይ። ወይዬ። ወይዬ። ወይኔ አይዞህ፣ ይሄን ሰጥቻል፣ ግማሹን ሰጥቻል። ይኸው ጸድቋል።
ሰምታችኋል፣ ሰምታችኋል።
10,000 ብሩ ለዘወትር ደስ አለ። ይሄ አሁን ብዙ ሰው በቴሌቪዥን መስኮት ለሚያይን ሰው ጥበብ ለምንድን ነው የምታካፍዩ? ስንትና ስንት ነገር አሳልፍሽ አይደለም፣ እንደዛ አይደለም። አንዳንዴ በጣም ስታሸንፉ ማካፈል አለባችሁ። አሁን ባለፈው እንዳያችሁት ዘጭ ገብቷል ገብቷል። ስለዚህ 10,000 ብር ምንም አይደለችም ለእኔ ዛሬ።
እንግዲህ እህቴ ጥበብ ሰለሞን የምታሳየው ተምሳሌታዊ ርህሩህነት ለትውልድ መቀባበል ያለበት እሴት ነው።
ወይዬ፣ ወይዬ። ወይ ሊጨመር ነው ሊጨመር ነው ሊጨመር ነው ሊጨመር ነው።
አይ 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 አይደለም። እኔ ምንም አሁን እድሌን ማበላሸት አልፈልግም።
አዎ ጎበዝ።
ስለዚህ 10ሯን ተቀብያለሁ።
ጎበዝ።
በጎደለው ይሙላልሽ።
አይኔን አላሽም።
አዎ፣ በጎደለው ይሙላልሽ።
አሜን።
እጥፍ ያርግልሽ።
አሜን። የ20,000 ብር ፍልሚያችንን አጠናቀናል። እንደተለመደው አሸንፊያለሁ። ይሄን ልንገራችሁ ብዬ ነው። እዚህ የምጨምረው ነገር ካለ እስቲ እድል።
እሑድን በኢቢኤስ ይቀጥላል። ዘና ፈታ በሉልን። መልካም ጊዜ።